ሰላም ውድ ቤተሰቦቼ፣ My Girl በክፍል 5 ተመልሷል። ክፍል 4 ያለቀው በአቶ ሼን የተናደደው ጸሐፊው ጂያንግ አቶ ሼን ረዳት መሆኑን ስለተናገረ የረዳትነቱን ስራ እንዲሰራ አድርጎት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ subscribe በማድረግና የደውል ምልክቷን በማብራት ቶሎ ቶሎ እንደለቅላችሁ ማድረግ ትችላላችሁ። አሁን ወይዘሪት ሹ ሰራተኞቹን እየተዟዟረች ምን እንደሚሰሩ እየተመለከተች ነው። ወደ ቢሮዋ ከገባች በኋላ ሚን ቡና ይዛላት ሄዳ አዲሱ ጫማዋና አዲሱ አለባበሷን እንደወደደችው ትነግራታለች። እድሜ ለወይዘሪት ላይ አለባበሷም አመለካከቷም ተቀይሯል። ሚን ወይዘሪት ሹ ለአቶ ሼን የሰጠቻትን ፋይል ቢሮ ውስጥ አስቀምጣ ከነበረበት ቦታ ሚንግዋይ አግኝታው ስለ አቶ ሼን ሁሉንም ነገር ታነባለች። ወይዘሪት ሹም የሚንግዋይን ፕሬዝዳንትነት መቀበል ስላልቻለች ሚንግዋይ ከቢሮዋ በጠባቂዎች ልታስወጣት ስትል ወይዘሪት ሹ በዚህ ስራዋ ተናዳ ከቢሮ እራሷ ትወጣለች። የድርጅቱ ሰራተኞች ሚንግዋይ ምክትል ፕሬዝዳንቷን በማሰናበቷ ተገርመዋል። አቶ ሼንም ለወይዘሪት ሹ እስካሁን ስላልነገራት ይቅርታ ከጠየቃት በኋላ ግን ስለዚህ ጉዳይ ሊያብራራላት እንደማይችል፣ እሷን ከስልጣኑ የሚያነሳበት መንገድ እንደሚያገኝ፣ እሷም ብዙ ስለሰራች እንድታረፍ ሲነግራት ወይዘሪት ሹ ዛሬ ለተፈጠረው ነገር እንደማትወቅሰው ግን ከ3 ቀናት በኋላ በሰዓቷ ወደ ስራዋ እንደምትመለስ ነግራው ከቢሮ ትወጣለች። ሚንግዋይ ድርጅቱን በራሷ እቅድ እየመራች ነው። ለሰራተኞቹም ሰሞኑን የትርፍ ሰዓት ስራ ስለሰሩ ለሁሉም የሚፈልጉትን በ2 ቀናት ውስጥ ስጦታ እንደምትሰጣቸው በተናገረችው ንግግር ሰራተኞቹ ተደስተዋል። አቶ ሼን ግን በነገሩ በጣም ተናዷል። ጓደኛው ዶክተር ሱይ ጋር ደውሎ ድርጅቱ ውስጥ የሚፈጠረውን ነገር መቋቋም ስላቃተው ስራውን ለሚንጓይ ትቶ እረፍት ሊወስድ እንደሆነ፣ ገንዘብ ማባከን ስለያዘች ሊረዳት እንደማይችል ሲናገር አንዱ ሰራተኛ መጥቶ በዚህ ሳምንት በጣም አሞት እንደነበረ፣ ለህመሙ ሕክምና ስለሰጠውና ለሁሉም ሰራተኞች ለሰጣቸው ስጦታ ተራ በተራ ሲያመሰግኑት ወደ ሚንጓይ ጋር ሄዶ ሰራተኞቹ ምን አይነት ስጦታ እንደሚፈልጉ እንዴት እንዳወቀች ይጠይቃታል። ሚንጓይም ሰራተኞቹ ላይ ያየችውን ነገር በሙሉና ሰራተኞች እንደ ቤተሰብ እንደሆኑ፣ ከነሱ ጋር መግባባትና ለነሱ ማሰብ እንዳለበት በመንገር እዚህ ዓለም ላይ የተጎዳ ሰው ቢሆንም ዓለምን ለመጋፈጥ ስለማይፈራ ታመሰግነዋለች። አቶ ሼን ግን እሷ እንደምታስበው ጥሩ ሰው እንዳልሆነ፣ በልጅነቱ ስህተት እንደሰራና ሴት ልጅ ስለጎዳ ከራሱ ስህተት እየሸሸ እንደነበረ፣ እስካሁን ድረስ ወደ ጎዳ ሴት እንዳልሄደ ሲነግራት ሚንጓይ እሱ ካዘነ እሷ ያቺን ሴት ብትሆን ኖሮ አሁን ይቅርታ እንደምታደርግለት ትነግረዋለች። አቶ ሼን ይቅርታ የምታደርግለት ለምን እንደሆነ ሲጠይቃት ሚንጓይ እሱ ምርጥ ስለሆነ ይቅር እንደምትለው ትነግረዋለች። በማግስቱ አንድ ባለሀብት አብሮት ሊሰራ ስለተስማማ አቶ ሼን ስለረዳችው ሚንጓይን ያመሰግናታል። ከ3 ቀናት በኋላ ወይዘሪት ሹ ወደ ስራዋ ተመልሳ ሚንጓይ ለምን ድርጅት ውስጥ እስካሁን እንዳለች አቶ ሼንን ትጠይቀዋለች። አቶ ሼን ስለጨነቀው የሚንጓይን ሚስጥር ለወይዘሪት ሹ ይነግራታል። ግን ሚስጥሯን እንድትጠብቅና እንድትረዳት አስጠንቅቋታል። ወይዘሪት ሹም ከሚንጓይ ጋር ያላትን ግጭት ለመፍታት እንደምትሞክር ለአቶ ሼን ትነግረዋለች። አቶ ሼን የድርጅቱ ከፍተኛ አመራሮች በተሰበሰቡበት በገዛ እጁ ኃላፊነቱ እንደለቀቀ ሲናገር ሚንግዋይ በሩን በርግዳ በመግባት አቶ ሼንን መጥፎ ቃል ማን እንደተናገረው፣ አቶ ሼን የሷ ሰው እንደሆነና በትንሽ ገንዘብ ብዙ ትርፍ ማትረፍ የሚፈልጉ ስግብግቦች መሆናቸውን አመራሮችን በመናገር ለአቶ ሼን ጥብቅና ትቆማለች። አቶ ሼንም በሚንጓይ ሀሳብ ስብሰባው ላይ ተስማምቷል። ወደ ዶክተር ሱይ ጋርም ሄዶ ስራው ግራ መጋባቱ ስለሆነ ሁሉም ስራው ኪሳራ ውስጥ ገብቶ እንደነበረ፣ ከሚንጓይ ጋር ያለው ግንኙነት ይበልጥ በዚህ ሰዓት ግልጽ እየሆነ መምጣቱን ይነግረዋል። በሌላ በኩል ወይዘሪት ሹ ከዚህ በኋላ የጠባሳ ማጥፊያ ሜካፕ የሚባል ነገር እንደሌለ፣ በሚንጓይ ምክንያት ድርጅታቸው ከሁሉም አቅጣጫ በጠላቶች መከበቡና ባለሀብቶችን መጋፈጥ አደጋ እንደሚሆንባቸው ስትናገር የሰማችው ሚንጓይ አደጋ ሊሆንባቸው የሚችለው ምናልባት አቅም ለሌላቸው ሰዎች ከሆነ እንጂ ለሁሉም ይሄ ጅማሬ አዲስ ጅምር እንደሆነ በመንገር ትመልስላታለች። አቶ ሼንም ይሄንን ሀሳቧን ይደግፈዋል። ለሰራተኞቹ አዲስ ሜካፕ ለመፍጠር ዝግጁ እንዲሆኑ ሲናገር ሰራተኞቹም ይህንን ሜካፕ ለማዘጋጀት ጠንክረው እንደሚሰሩ በተናገሩት መሰረት ስራቸውን ጠንክረው ይሰራሉ። በማግስቱ ወይዘሪት ሹ አጭር ቀሚስ ለብሳ ስትመጣ አቶ ሼን አይቷት እንደማያምርባት፣ ሱሪዋን ብትለብስ እንደሚሻላት ይነግራታል። ከረጅም ሰዓታት የስራ ጫና በኋላ ሰራተኞቹ ቢሮ ውስጥ ደክሟቸው ተኝተዋል።
ሚንጓይም ልክ እንደ ሰራተኞቹ ቢሮ ውስጥ የተኛውን አቶ ሼን አይታ ተደግፎ የተኛውን ማሽን scan በማድረግ የፊቱን ኮፒ ትወስደዋለች። በማግስቱ ሰራተኞቹ በሙሉ በጉንፋን ይያዛሉ። ግን ማስካቸውን አድርገው ማታ የሰሩትን ለሚንጓይ ያስገመግማሉ። አቶ ሼን እንቅልፍ ስለወሰደው እዛው ቢሮ ውስጥ ይተኛል። ከእንቅልፉ ሲነቃ ሚንጓይ ከሰራተኞቹ ጋር ስታወራ አይቶ ሜይን ጠርቶ ስለ ስራው ይጠይቃታል። ሜይን ከበፊቱ የበለጠ ለስራው ፍላጎት እንዳላቸው ስትነግረው ነገሮች በመቀየራቸው ሚንጓይን በፍቅር ፈገግታ እያያት ከዛሬ ጀምሮ ለ3 ቀናት የጣፋጭ ምግብ እንደሚችላቸው በመናገር ሰራተኞቹን ያስደስታቸዋል። ግን በመስታወቱ ድንገት ፊቱ ላይ ያለውን የሊፕስቲክ ምልክት አይቶ ሚንጓይን ሲመለከት ሚንጓይ ግን ፈገግ ትላለች። አቶ ሼን በቃሉ መሰረት ባዘጋጀው የምግብ ግብዣ ላይ የሚንጓይና የአቶ ሼን ቅርበት ያላስደሰታት ወይዘሪት ሹ በንዴት ከቦታው ትሄዳለች። ግን ሚንጓይ እንዳደረገችው እጇ ላይ ክሬም በማድረግ እንደበዛባትና እሱ እንዲቀንስላት ለአቶ ሼን ስትነግረው አቶ ሼን እግሯን እንድትቀባው ነግሯት በቆመችበት ጥሏት ይሄዳል። ጂያንግ ከታኦ ጋር ያሳለፈውን ጊዜ ያስታውሳል። አቶ ሼንም ከዛሬ ጀምሮ አብሯት ለመሆን እንደሚፈልግና ከእሷ ብዙ ነገር እንደሚማር ሲነግራት እየበላች የነበረው ሚንግዋይ ለአቶ ሼን ስታጎርሰው አቶ ሼን በህይወቱ ስለ ስራ ብቻ ማሰብ እንደሌለበት፣ አንዳንዴም ስለ ፍቅር ማሰብ እንዳለበት ይነግራታል። ምሽት ላይ ሰራተኞቹ በሙሉ ስለወጡ ሚንግዋይና አቶ ሼን ብቻቸውን ቢሮ ውስጥ ቀርተዋል። በዚህ አጋጣሚ ኃይለኛ ፍቅር ውስጥ ገብተው ሊሳሳሙ ሲሉ ሰራተኞቹ ስለመጡ በፍቅሩ መቋረጥ የተናደደው አቶ ሼን ማረፍ እንዳለባቸው ተናግሮ ሲቆጣቸው እንደሚያስብላቸው የተረዱት ሰራተኞች የበለጠ ለመስራት ወደ ስራቸው ይገባሉ። ግን አቶ ሼን በፍቅሩ ተወስሶ መቅረት ስላልፈለገ የቢሮውን መጋረጃ ይዘጋዋል። በንጋታው ወደ ዶክተር ሱይ ጋር ሄዶ አሁን እርግጠኛ እንደሆነ፣ በመጪው ቅዳሜ ስለ አዲሱ ምርታቸው ጋዜጣዊ መግለጫ እንዳላቸው ሲናገር ዶክተር ሱይ ቅዳሜ የበፊት ትምህርት ቤቱ የተማሩ በሙሉ እንደሚመጡ በመንገር በነገሮች መገጣጠም እየተገረመ ከሁለቱ አንዱን መምረጥ እንዳለበት ይነግረዋል። በዚህ ሰዓት ወይዘሪት ላይ ዶክተር ሱይ ቢሮ ለሕክምና በመምጣት ዶክተር ሱይን በፍቅር ለማጥመድ ስትሞክር ዶክተር ሱይ ግን ስራውን ብቻ ነበር የሚሰራው። ወይዘሪት ላይ ግን ከዶክተር ሱይ ፍቅር እንደያዛት ታስታውቃለች። ምሽት ላይ አቶ ሼን ወደ ሚንጓይ ጋር ሄዶ የቅዳሜውን ጋዜጣዊ መግለጫ እሷ እንድታደርገው፣ ቅዳሜ የድሮ ትምህርት ቤቱ ዝግጅት ስላለው እዛ መሄድ እንደሚፈልግ ሲነግራት ሚንጓይ ሀሳቡ ባይዋጥላትም በሀሳቡ ተስማምታ ለመተኛት ትሄዳለች። ቅዳሜ በጠዋት አቶ ሼን ወደ ትምህርት ቤቱ፣ ሚንጓይ ደግሞ ወደ መግለጫው ሄደዋል። ሚንጓይ ግን አቶ ሼን ይመጣል ብላ በር በሩን ታያለች። ግን አቶ ሼን ስላልመጣ ለመደወል ስትወጣ የመግለጫውን ፋይል ትታ ስለሄደች ወይዘሪት ሹ የመግለጫውን folder በተመሳሳይ folder ትቀይረዋለች። አቶ ሼን በዛ ትምህርት ቤት ውስጥ ፊቷን ያበላሻትን ህፃኗን ልጅ አላገኛትም። ይሄንን ደግሞ ዶክተር ሱይ ተደብቆ እያየ እናየዋለን። የተቀየረውን የመግለጫ folder ይዛ ወደ መድረኩ በመውጣት የተሳሳተ መግለጫ በመስጠቷ ጋዜጠኞቹ ሲያጨናንቋት አቶ ሼን ቦታው ላይ ስለመጣ ፈገግ ብትልም እራሷን ትስታለች። ከአቶ ሼን ጀምሮ ሁሉም ሰራተኞች ወደ ሚንጓይ ጋር ተሯሩጠው ሲሄዱ ወይዘሪት ሹ ግን ተቀምጣ ነበር የምታየው። ይሄ በመፈጠሩ ዶክተር ታኦ ለትንሽ ጊዜ እንዳይገናኙና ይሄንን ነገር እንዲያስተካክል ነግራ ሚንጓይን ይዛት ትሄዳለች። በሚንጓይ መግለጫ ስለ ድርጅቱ በጣም ብዙ ትችቶች social media ላይ ተለጥፈዋል። በዚህም አቶ ሼን ተስፋ ቆርጧል። ግን ሰራተኞቹ ተስፋ መቁረጥ እንደሌለበት፣ እንደሌላው ጊዜ ይሄንንም እንደሚያልፉት ይነግሩታል። ግን የብር እጥረት ስላለባቸው አባቱን ማግኘት እንዳለበት ሲነግሩት ከቦታው ላይ ተናዶ ጥሏቸው ሲሄድ አንዱ ሰራተኛ አባቱ አቶ ኪያንሻን በጣም ጨካኝ እንደነበረ፣ የሼን እናት ከሞተች በኋላ እንደመጣ ይነግራቸዋል። በሌላ በኩል አቶ ሼን ሚንጓይን ለማየት ዶክተር ታኦ ቤት ይሄዳል። ግን ዶክተር ታኦ ያለችበት ሁኔታ ጥሩ ስላልሆነ ማየት እንደማይችል ነግራ በሩን ትዘጋበታለች። አቶ ሼን ብቻዋን መግለጫው ቦታ ላይ ስለተዋትና ሚንጓይ ለሱ አስፈላጊ ሰው መሆኗን በጣም እንደሚወዳት ሲናገር ዶክተር ሱ የተፈጠረው ነገር ካስተካከለ ሚንጓይ እራሷን እንደማትወቅስ ይነግረዋል። ሚንጓይ ከነቃች በኋላ ስልኳን ስታይ አቶ ሼን ብዙ ጊዜ መደወሉን አይታ ለትንሽ ጊዜ ተለያይተው መቆየት እንዳለባቸው የሚገልጸውን ይሄንን መልእክት ካነበበች በኋላ ሚንጓይ ልብ ውስጥ አንድ ሰው ስላለ የጋዜጣዊ መግለጫ ላይ እንዳልመጣ በመናገር አቶ ሼን እንደማይወዳት ታስባለች። አቶ ሼንም አባቱ ጋር ለመደወል ብሎ በሀሳቡ እናቱ ወደ አዲስ ትምህርት ቤት ሲገባ ስማቸውን መቀየር እንዳለባቸው፣ አባቱ እነሱን እንደማይፈልጋቸው የነገረችውን አስታውሶ መደወሉን ትቶ ስልኩን ያስቀምጠዋል። የአቶ ሼን አባት በጠዋቱ ቤቱ በስርዓት መጸዳቱንና ሁሉም ነገር መዘጋጀቱን እየተመለከተ ነው። ምክንያቱም አቶ ሼን ስለከሰረ እርዳታ ለመጠየቅ እሱ ጋር እንደሚመጣ አውቋል። አባቱ በችኮላ እስኪመጣ ቢጠብቀውም በስተመጨረሻ አቶ ሼን ወደ ቤቱ መጥቷል። አባቱም በማስመሰል ቀብረር በማለት አመቱ ሙሉ ወደ ቤት እንዳልመጣና አሁን ምን ቢፈጠር ወደ ቤቱ እንደመጣ ይጠይቀዋል። አቶ ሼንም 50 ሚሊዮን ዩዋን እንዲያበድረው እንደሚፈልግ፣ ይሄ ብድር ወለድ እንዲሁም የብድር ውል እንደሚኖረው ሲናገር አባቱ እሱ ልጁ እንደሆነ፣ እንደ ባንክ በወለድ እንደማያበድረው፣ የአባቱ ገንዘብ የእሱ እንደሆነ፣ መክፈል ያለበት እንደ ልጅ በመሆን እንደሆነ ይነግረዋል። አቶ ሼን ዓላማው የራሱን ስራ በነፃነት ለመስራት እንደሚፈልግ፣ ትልቅ ልጅ ስለሆነ እንዲቆጣጠረው እንደማይፈልግ ይናገራል። አባቱ እናቱ ለብዙ ዓመታት ስለተቆጣጠረችው አሁን እሱም እንደሚቆጣጠረው ሲናገር አቶ ሼን ማበደር ስላልፈለገ መበደሩን እንደተወው ነግሮት ከቤቱ ይወጣል። አባቱም በንዴት አሁን ከቤቱ ከወጣ ለመመለስ እንደማይችል ይነግረዋል። አባቱም የሚንጓይ መግለጫ ላይ የተፈጠረውን ቪዲዮ አይቶ ጣልቃ እንደማይገባ ሲናገር የአቶ ሼን እንጀራ እናት እንዲመለስ እየፈለገ ለምን እንደዚህ እንደሚያደርግ ስትጠይቀው አቶ ኪያንሻን ይሄንን ካላደረገ ወደ ቤቱ እንደማይመለስ፣ ጠንክሮ ከሰራ ወደ ቤቱ ለመመለስ እንደማያስብ፣ አሁን ግን ተመልሶ እንደሚመጣ ይነግራታል። የአቶ ሼን እንጀራ እናትም በንዴት የሚጠጣውን ሻይ ነጥቃው ትሄዳለች። ሚንግዋይ ያጠፋችውን ነገር ለማስተካከል በዌቦ ላይ live በመግባት ጠባሳዋን ካሳየች በኋላ አዲሱን የአቶ ሼን የጠባሳ ማጥፊያ ታስተዋውቃለች። በዚህ ስራዋ የአቶ ሼን ስራ ተስተካክሏል። አቶ ሼንም በሚንጓይ ስራ ስሜቱ ተነክቶ ቢደውልላትም መልእክት ቢልክላትም ሚንጓይ ግን አትመልስም። አቶ ሼን በለቀቀችው ቪዲዮ ላይ በጠባሳዋ ጉዳይ ለሚሰድቧት በሙሉ መልስ እየሰጠ ይገኛል። ሚንጓይ ይሄን ነገር ካየች በኋላ አቶ ሼንን አግኝተው በእሷ ምክንያት ድርጅቱ ላጋጠመው ኪሳራ ይቅርታ ትጠይቀዋለች። አቶ ሼን ግን ሁሉም የሱ ጥፋት እንደሆነ፣ ብቻዋን መግለጫው ቦታ ላይ ባይተዋት እነዚህ ሁሉ ችግር ውስጥ እንደማትገባ በመናገር ሚንጓይን ይቅርታ ይጠይቃታል። ሚንጓይ በጣም እንደወደደችው ግን ሌላ ሴት ልብ ውስጥ ስላለች ልትተወው መወሰኗን ስትነግረው አቶ ሼን በአሁኑ ሰዓት ለእሱ በጣም አስፈላጊዋ ሰው እሷ መሆኗንና ከእሷ መለየት እንደማይፈልግ በመንገር ይስማታል። በማግስቱ ጠዋት ሚንጓይ ብዙ አድናቂዎች በማግኘቷ ወይዘሪት ላይ በብዙ ነገር እንደተስተካከለላት ስትናገር ዶክተር ታኦ ለዚህ ደግሞ መመስገን ያለባት የስነ ልቦና ዶክተሯ መሆኗን በመናገር የምታገኘው ሰው እንዳለ ተናግራ ከቦታው ትሄዳለች። ጂያንግ አለባበሱን፣ የፀጉር style ኡን ቀይሮ አበባ ገዝቶ ዶክተር ታኦ ጋር በመሄድ ጓደኞቿ እያዩ ይሰጣታል። ዶክተር ታኦም ባደረገላት ነገር በፍቅር ልታሳፍረው ትሞክራለች። አቶ ሼን እና ሚንጓይ የቀለጠ ፍቅር ውስጥ ናቸው። አሪፍ የፍቅር ጊዜ እያሳለፉ ነው። ምሽት ላይ አቶ ሼን ዶክተር ሱይ ጋር ሄዶ ከዚህ በፊት እርግጠኛ እንዳልነበረ አሁን ግን በግልጽ እንዳወቀ፣ ለወደፊት ልጅ እያሉ ፊቷን ያበላሻ ሴት ብትመጣ ይቅርታ ጠይቋት የፈለገችውን እንደሚሰጣት፣ ግን ምንም ነገር ቢፈጠር የሚወዳት ሚንጓይን እንደሆነ በመንገር ሚንጓይን ማግኘት እንዳለበት ነግሮት ከዶክተር ሱይ አጠገብ ይሄዳል። ዶክተር ሱይን ሁልጊዜ ሲጨነቅ እናየዋለን። ይሄ ጭንቀቱ የሆነ ሚስጥር እንደያዘ ያስታውቃል። በቀጣይስ በክፍል 6 አብረን ስለምናየው subscribe በማድረግ የደውል ምልክቷን ማብራት ብቻ በቂ ነው።